የጨረቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።
የዛሬውን ውሎ እንመልከት። የጨረቃ ውል ተከታታይ የሬዲዮ ቲያትር 118ኛው ክፍል ነው።
አዎ፣ ሌሎች ጠጪዎች ሳይደርሱ ሲኒዎቼን አጣጥቤ ገጭ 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 ገጭ፣ ከሰሌን ሆጨጭ፣ እጣኔን ፈጭ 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 ኤጭ።
ሲቀና እንዲህ ነው።
ምኑ?
ብቻሽን እፍን አረኩሻ።
ቡና ጠጪ እንዳይኖር ቋጥረሃላ።
ለምን ብዬ?
እንጃልህ።
አንቺ ሰው አተሽ አጋጣሚ ከተገኘ ብዬ ነው።
አልካ። ለነገሩ እንኳን መጣ፣ ግን አጉል ሰዓት መጣ።
ምን አለብሽ ደግሞ?
ጺሞሻ ሳይመጣ ቶሎ ቶሎ እናጣጣ ጣጣጣጣጣ።
ነው። በከባዱ የያዛችሁት ነገር ምን ቢሆን ነው?
ይመለከትሃል።
እኔ ተፈንግዬ እሱ ገባበት እንዴ?
በምኑ?
በያዝኩት ጉዳይ ላይ።
ስትል?
ተከታተል በተባልኩት።
በሱ አይደለም ዜዶቴ፣ ይሄ ሌላ በጣም ሌላ ጉዳይ ነው።
እኔ እኮ ለፍቼ ለፍቼ በቆምኩበት ቀረ።
እንግዲህ እሳቸው መች መጥተው ያውቃሉ?
ያሉሽ ነገር የለም።
ድንገት ከመጡም busy ናቸው። ትንሽ እንታገስ።
ለማንኛውም ወሮን ተከትዬ ወፏን ተከትዬ መንጩሌዋ ሴትዮ ጋር ደርሻለሁ።
ስም አትጥራ። ምንድን ነው መንጩሌ?
አፌ ላይ መጥቶልኝ ነው፣ ግን እንደዛ ነገር ናቸው።
እንዴት እንደዛ?
አደገኛ ሞጭላፊ ነገር መሰሉኝ።
አታርፍም ሰውዬ?
እውነቴን ነው።
ምንድን ነው እንደዛ ያስባለ?
አንደኛ ወገባቸውን ይዘው አንገታቸውን ጠመም አድርገው ወደ ጎን ሲያዩኝ ኃይለኛና ተሳዳቢ ይመስላሉ።
አንደኛ እሺ፣
በዛ ላይ ተጠራጣሪ ነገር ናቸው።
ድሮስ የማን እህት ነው? ሁለተኛ በቃ ፍሬን ያዝ፣ እሱ ላይ ቁም።
ሁለተኛ
በኋላ እንቀጥላለን።
ሰው መጣ እንዴ?
ያው እንግዲህ ሰውነትን ለማፍታታት ፎቁን ትዞራለህ።
እኝኝኝኝኝኝኝ።
እንዴት ናችሁ ወገኖቼ?
አለን ጺሞሻ፣ ሰላም ነው?
ይመስገነው።
ቁጭ በልና እዚች ጋር።
ምን ነው ዝም አለኝ? ደህና ውለሃል ወንድሜ?
አለሁ አለሁ። ባይገርምም ፎቁን ልዞር ስል ነው የመጣኸው።
ዛሬም ለነገሩ አንድ ነን። አንተ አንድ ፎቅ፣ እኔ ፎቅ ለፎቅ።
እንደኔ ታዞልህ ነው?
አንተ
እኔ እንኳን ታዞልኝ ወይም ታዞብኝ ሳይሆን ከቀናኝስ አዞልኝ ነው።
አሁን
ይማርሽ።
እኔ የምልህ ዜዱላ።
እሺ በቃ ስንቴ ልዞር?
40 ጊዜ። ምን አላት?
እስኪ ድገሚው።
5 ቀንሼልሃለሁ።
ከዚህ ሁሉ ድፍት አድርገህ አትኝም? 40 ጊዜ አልዞርም። 40 ደቂቃ ቆይቼ እመጣለሁ።
እሺ ዜዶዬ፣ በቆሎ እሸት ጠብሼ እጠብቅሃለሁ።
ራስሽ ንጪው።
ኤይ ወንድሜ።
ተው ጺሞሻ።
ኧረ እንዳይቀየመን በእናትሽ።
ሽርኬ ነው አይጣላኝም።
ቢሆንም ጥሩ ልጅ ነው።
እመነኝ ስል
እንዲሁ ባይሆን ሲመለስ የሆነ ነገር ልጋብዘው።
ለሱ ግድ የለም። አዲስ ነገር አለ?
ፎቅ ለፎቅ ፎቀቅ አላለም።
እሱም ማለት አልነበረም። እሱም ቢሆን ምን?
ግን ሌላ ፍንጭ አግኝቻለሁ። ስለምን ነበር የጠየቅሽኝ?
ስለ ሁሉም ነገር። መጀመሪያ ግን ስለ ልጅቷ።
የማይ ታሪክ መስጦሻል።
በጣም እንጂ በጣም ባያት ሁሉ ደስ ይለኛል።
ማን ያውቃል አንድ ቀን
እንደው በማየሙት ከቻልክ ጺሞሻ።
ምን ልቻል?
ቆንጆ ቡና ላጠጣሽ ብለህ አምጣት። በእኔ ይሁንብህ፣ አላሳፍርህም።
ልጋብዝሽ ካልኳትማ ኧረ አይወጣትም።
እሺ አትልም?
ምስኪን ልጅ ናት እኮ።
እሰይ፣
ምክንያት ፈጥሬ አመጣታለሁ።
ሱክ ሱክ እያልክ መጣህ አጅሬ።
ቤት በመደበቅ አላመልጥም ብዬ ነው።
ከዓመት በፊት እኮ ነግሬሃለሁ።
ተስፋ ቆርጣ ትመለሳለች ብዬ ነበር።
አሁንስ ያልኩትን አመንክ?
ደጃፌ ስትደርስ አረጋግጫለሁ።
ማግኘት ብቻ እንጂ ማጣትን አስባ አልመጣችም።
ታዲያ ይህንን ያህል ጊዜ
መስሏት ላይልላት
በቃ ድምጼ ሲጠፋ መገመት ነበረባት።
ስንቱ ሲከተላት ልፊ ሲላት አንተ ላይ ጣላት።
እሺ እኔ የማልረባ ሰው ነኝ እንበል።
ነህ እንጂ በጣም።
ረፍ ቤኮ።
እሷ ግን አላወቀችም።
ቢሆንም ግን አበዛችው።
አጥፍታለች እንዴ እሷ?
አልወጣኝም።
ልትወቅሳት ዳዳሃ ድዶዶ።
እልህ የያዛት ትመስላለች።
በናፈቀች በጠበቀች በማቀቀች
ቃሌን ብቻ ሳይሆን ነፍሷንም ይዤ የጠፋው መሰለኝ።
አሁንም የሆነው ቢሆን አይሻልም?
ለሱ ነው የመጣሁት።
ኢዮብ እናንተ ፎቅ ምን ሊያደርግ ተገኘ?
ተራ አጋጣሚ ነው ለማለት ይከብዳል።
ደግሞ እሷ ራሷ በጠየቀችኝ ጊዜ መሆኑ።
እንዴት አነሳችብህ?
እንጃ።
ግን ያልሰማው መስዬ አለፍኩ። አረሳስቻት ይሁን ወይም አውቃ ድጋሚ አላነሳችውም።
አይቀርልህም።
ለነገሩ የድሮ ወሬ ፈልጋለች። ለምን ፈለገች?
በፊትም ዝምታዋን አልወደድኩትም።
እኛ የቆመች መስሎን እሷ ብዙ ርቀት ሄዳለች። ግምት ነው።
አልተሳሳትክም። አንተ እኔን እንደማታገኘኝ ስታውቅ ልጅቷን መጋረጃ አድርጋ አልፋ ሄዳለች።
አ ሊዱን
ማህደር አርቃ የምታስብና ብልህ መሆኗን አውቃለሁ።
ታዲያ ካወቀች እኔ ጋር ምን አቆያት?
ወይም አሁን ልታውቅ ነው።
ግራ የገባ ነገር።
አሁን ምን እናድርግ? አሁን
ምን
ምን እያደረገች ነው?
የት ደርሳለች?
ያወቀችው ምንድን ነው?
ከዛስ?
እሱን ላንተ ትቻለሁ።
ኢዮብ የመጣው ቡና ሊጠጣ ቢሆንስ?
እንደሱ ቢሆን በምን እድል?
ያርግልህ
ያርግልን በል።
ለካ እሱ ቀድሞ ከደረሰብን እኔም መጋለጤ ነው።
አዎና
ያርግልን።
እሷስ ከዛ ሁሉ ሰው እሱን ለምን ነጥላ ጠየቀች?
አንድ ነገር አለ።
መጀመሪያ ይሄንን እናጣራ።
መገናኘታቸውን
የምትለውን ስማት። እኔም ቡና አፌዋን ልጠይቅ።
ምን ብለህ?
እኔ እንዴት እንደሆነ አላውቅም። የሆነ ዘዴ መፍጠር አለብኝ።
ተጠንቀቅ ሰውዬ።
እሱማ
ዘለ እጅ እንዳትሰጥ ደግሞ።
ሰሞኑን ደግሞ ፎቅ ላይ ስራ አለኝ።
እንዴ እስኪጣራ ይቅራ።
አልችልም አቤኩ።
ኦ በአንተ ምክንያት ቤቴ የደረሰች ሚስት ከወጣች ወዮልህ።
ወይኔ ጉዴ! በማዬ ሙት እስካሁን እየዞርኩ ነው ባላለ።
ምን ዋጋ አለው?
ምኑ ዜዶዬ?
ብቻሽን አገኝሽና ትንሽ አረፍ ሳለ ሰው ይንጋጋል።
እሺ በቃ ተማመን ዜዶ።
በምን?
የፈለገ ሰው ቢመጣ እንኳን ብር ያንን ተንኮለኛ ዶላር ቢያወጣ ቡና የለም ጨርሻለሁ ነገኑ ብዬ መልሳለሁ።
እሺ ለኔ ብለሽ
ልታይ አይደል? አንድና ብቸኛ የክብር እንግዳ አንተ ነህ። ደግሞ በደረቁ አይደለም ዘቢብ በመሰለ የበቆሎ ሸጥብስ።
በቆሎ ሳያት ትዝ ይሉኛል።
ይወዱ ነበር።
ማን ይጠላል?
እና
ድሮ በልጅነቴ በቆሎ ግዛ ብለው ላኩኝ።
ገንዘቡን ጥለኸው በዛች ቀጭን ዱላቸው ሸነቆጡ።
ዱላቸውን አልሰነዘሩም እርግማን አዘነቡብኝ።
እና ለምን?
የቆረጠምከው ሸንኮራ ተቅማጤ ልቀቅብህ።
ለምንድን ነው እርግማኑ?
ያታለልኳቸው መስሏቸው።
ምን ያህል ሰጥተውህ ነው?
ከስር ከለበሱት ኪሳቸው ውስጥ ቀይ 10 ብር አወጡና ደና ደናውን መርጠህ 5 በቆሎ ይዘና እንዶራ አሉ።
እሺ በ10 ብር
5 ጠብደል ጠብደል በቆሎ ገዝቼ አንድ በቆሎ ተመርቆልኝ ዛሬ የመርቁኛል ስል ቁርጣት ይልቀቅብህ አሉኛ።
ከምር ነው ዜዶ?
እና
ለካ አይወዱኝም ነበር ብለሃል።
እሱ እንዳለ ሆኖ 5 ብር መልስ ጠብቀው ነበር።
እሺ በ5 ብር 5 በቆሎ
መስሏቸው።
ይሄ ነገር በአጼ ቴዎድሮስ ጊዜ ነው እንዴ?
ምኑ እንጂ ምን አይነቷ ፈታላ ናት በቃችሁ።
የላኩ እንኳን አሁን ነፍሳቸውን ይማርና አንድ ንቃይ በቆሎ በ20 ብር መሸጡን ቢያው ምን ሊሉ ነበር?
ለዚህ ነው እኮ ትዝ የሚሉኝ።
ብስቅ ደስ ይለኝ ነበር። በሌላ ነገር እስቃለሁ።
እየበቃሻል።
ግን ዜዶዬ እስካሁን ፎቁን እየዞርክ ነበር።
ወይዬ ምን ሆንኩ ብዬ
ስትቆይ እኮ 40ውን እጥፍ ያደረገው መሰለኝ።
አይታየሽው ፎቅ ስዞር
በቃ እሱ ነው የዞረህ ማለት ነው።
ይልቅ ልጠይቅሽ ወይ ልንገርሽ።
ምን? ስለምን?
እኔም ሳልዞረው እሱም ሳይዞረኝ ፎቁ ራሱ ሊዘዋወር ነው አሉ።
የፕሪሚየር ሊግ ተጫዋች ሆነ እንዴ?
አላቅም ብትይኝ አላምንም።
ስለምኑ?
ፎቁ ሊደወር ነው መባሉን።
ምንድን ነው ሊደወር?
ሊሸጥ።
የኛ ፎቅ ወርወሬ ሁላ
ሲወራ ሰማሁ። ከፎቁ ላይ ሁሉ ስሙ ተነስቷል።
ቦሎ ህንጻ የሚለው ከምርህ ነው?
በሙሉ። አንቺ ሳይመሽ ስለምትወጪ አላየሽውም።
ከመቼ ጀምሮ?
ማታ ማታ ፍንትው ማለቱ ቀርቶ ጥቁር ካፖርት ደርቦ የቆመ ይመስላል።
እንጃ የሚሸጥ እንኳን አይመስለኝም።
እነዛ ሰዎች አንቺ ደንበኞች ናቸው።
ውይ በቆሎን ሳልጠብስልህ ዜዶዬ።
ማለት ቅድም ምንድን ነበር ያልሽው?
ሰው መጣብና። ቃሌንማ አላጥፍም።
ካልሽ መልሻቸዋ።
12 ሰዓት መች ሆነ?
ድሮም ቱሻ ነገር ነሽ።
የጨነቀ ነገር ጭልጥ አልክ እኮ ጓዲፋቻ።
አንተም ትካዜ ውስጥ ገባህ።
የሆነ ነገር እያሰብኩ ነበር።
እኔም እንደዛው።
ምን አሰብክ?
ምናልባት ኢዮብ ፎቅ የገባው እኔን ፈልጎ ላይሆን ይችላል።
ማረጋገጫ ምንድን ነው?
ያለሁበትን አውቆ ቡና ሻጯን ጠይቋት ቢሆን ጋሽ ቦሎ መስማታቸው አይቀርም ነበር።
ያን ያህል ትቀርባችኋለች እንዴ?
አዎ።
ወለል ላይ ጀበና የጣደች ሴት ከፎቁ ባለቤት ጋር።
ከህንፃው ሙሉ ሰው የእሷን ያህል የሚቀርባቸው ሰው የለም።
ከእሷም ወሬ ቃርማሉ እንዴ አንተ?
እሳቸው እኮ የሸምበቆ ዛፍ ንፋስ ሲያንሿሿው እንኳን ቆም ብሎ ያዳምጣሉ። እረፍ እንዳታስቀኝ።
ሸምበቆኛም ይችላሉ።
ጋሽ ምን ተስኖት ምን ተስኗቸው ኮባውን ያዋራሉ።
ለቅሶ ቤትም ይሳቃል። ልቀቀው።
ለማንኛውም እሳቸው አላወቁም።
ለምን እርግጠኛ ሆንክ?
አሁን አብረን ነበርን፣ ተጫውተን ነው የተለያየ ነው።
ጣር
እረፍ፣ አታስፈራራኝ ቤኩ።
ከወዲሁ ደንግጠህ ብትዘጋጅ ይሻላል።
ምን አልከኝ?
ሸምበቆ አዳማጭ፣ ኮባ አናጋሪ፣ አዞ አማች ምናቸው ይታመናል።
አንተ ደግሞ መቀለድ ትወዳለህ ልበል? እኔ አሁን መሳቀቅ እንጂ ሳቅ የለኝም።
እኔንም ይዘህ ገደል ገባህ።
ተዋ።
Well አማቼ ጆሮ አይደርስም ካልክ
ምንም ምልክት አላየሁባቸውም።
እኔም ሳስበው ኢዮብ አፈንዴ ጓደኝነቱ ለእኔ እንጂ ለማህደር አይደለም።
ምን አሰብክ? አዎ እና
እሷን ካገኘ እንዴት ወደ እኔ አልመጣም?
አደል? ልክ ነህ ቤኩ፣ ልክ ነህ።
ግን ደግሞ ማን ያውቃል?
ምን ሊሆን ይችላል?
አድርገውና አግኝታው ከሆነ የማይነግራት የማያውቀውን ብቻ ነው።
ታዲያ ከተለያየን እኮ ቆይተናል።
ከድሮም የማይነገር ነገር አለ።
አሁን ስላለሁበት ህይወት በምን ሊያውቅ ይችላል?
እንግዲህ የጨነቀ ዕለት ጭንቁ ብዙ ቢሆንም ትንሽ ተስፋ እናድርግ።
አዎ እንደሱ ይሻላል።
ከጨለማም የተሻለ ጨለማ አለ፣ ወደ ብርሃን ደጃፍ የቀረበ።
ጥሩ ካለማ ጠጋ እንበላ።
የቡና ደንበኛ ከሆነ ወደ ፎቁ መምጣቱ አይቀርም።
ባረገልኝ ባረገልን ባረገልን።
ባረገልን በል።
ግን ሳያቸው በደንብ የሚግባቡ ይመስላሉ።
ግን ምን? በቃ አንተ ወደ ፎቁ አትሄድ
አይ
ለአንድ ሁለት ቀን፣ አለዛም ራስን ሰውር።
እሱን እችላለሁ። በጓሮ ገባለሁ። ግን ለምንድን ነው?
ሳይቀደሙ ለመቅደም።
ጥሩ ነዋ። ግን እንዴት?
እኔ ቀድሜ ልድረስበት።
አድራሻውን በምን አውቀ?
እሱ ፈልጎ ሳያገኘን ያለበት ሄጄ።
የት ቤኩ?
ጀበናው አጠገብ።
ፒሪሪጋ።
ሌላ አማራጭ የለም።
ማሂዬ ቆንጆ ነገር ለመብላት ተዘጋጂ።
ከእህል በላይ የራበኝ ሌላ ነገር ነው።
ንገሪኝና ልስራልሻ።
አንቺ ከፈጠንሽ የልቤ ይሞላል።
ያዘጋጀሁልሽ እኮ ደርሷል።
አልገባኝ ነገር ነሽ።
10 ደቂቃ ብቻ ጠብቂኝ። እኔ የምትወጂውን ሰራሁልሽ ብዬ።
እሱን ተይው ይብሳል። ይልቅ ነይና እናውራ።
አንቺን መስማት አይጠላም ማሂ። እሰማለሁ እሰማለሁ። ንገሪኝ ንገሪኝ ንገሪኛ።
አንድ መስክ ላይ ያለን ቀጭኔና አጋዘን ነን።
ምን አልሽ ማሂ?
ይሄ ክረምት ላንቺ ሆኗል።
ተስማምቶኛል።
ያስፈነፍንሻል እንጂ።
ከልጅነቴ የጠፋብኝን ስሜት አገኘሁት።
Meaning?
ካደግኩ በኋላ እንዳሁኑ ብርት ብዬ አላውቅም።
Yeah ማደግ ብዙ ፈተና አለበት።
የድሮ ማትሪክ አታርጊብኛ።
በልጅነት ደስተኛ ነበርኩ አልሽ?
ድሃ ብሆንም ድህነቴ ተሰምቶኝ አያውቅም ነበር።
Sure፣ በፍቅር ያለፈ ልጅነት ኋላ ከዓለም ጋር አይጣላም።
እስቲ ላሰላስለው።
Anyways ትንሽዬ ፈላስፋ ሆነሻል።
ከአንቺ ጋር አውዬ።
ስለ ራስሽ ግን ነግረሽኝ አታውቂም።
የቀረው እኮ ድሪቶ እንቶ ፈንቶ እንጂ ራሴን ከማውቀው በላይ አንቺ ታውቂኛለሽ።
ተፈጥሮሽን ነው ያወቅኩት። የስብዕና ማንነትሽን ታሪክሽን ግን አይደለም።
እሱ ዝም ብሎ ነው የሚነገር፣ ለጆሮ የሚጥም ነገር የለበትም።
ያልፈቀድሽውን መስማት አልፈልግም፣ ግን የግድ የሚነገሩ ነገሮች አሉ።
ለምሳሌ ምን አይነት?
እንደ ቅርብ ሰው ማወቅ የሚገባኝን ያህል አንኳር አንኳሩን ለምሳሌ አንቺ ጓዳዬ ገብተሻል፣ እኔ ግን ሰፈርሽን አላውቅም።
ጠይቅኛ ታዲያ። ውይ ለሱ ከሆነማ
የሰው ልጅ ታሪኩ ቤት ውስጥና ሀገሩ ላይ ነው ያለው።
ለምን እንደዘገየሁ ልንገርሻ።
ጊዜው ስላልደረሰ።
ማደሪያ እንጂ ቤት ስላልነበረ ነው። አሁን ሰው መቀበል ይችላል።
አሀ በፊትስ ቢሆን
ማንንም ይዤበት ሄጄ አላውቅም።
በምን ምክንያት?
አንቺ ግቢ ያለው ትልቅ ቤት ውስጥ ስላደግሽ ልትረጂው አትችይም ማሂ።
እንዴት? ብዙ ነገር የገባኝ ሰው ነኝ። ማለቴ የምችለውን ያህል።
ሳይነግሩሽ አይተሽ የምትረጂ ሰው ስለሆንሽ እስከ ወስድሽ ብትጠብቂ አይሻልም?
መቼ?
ይሄኛው ጾም ሲፈታ።
ደግሞ ሌላ ጾም እንዳይገባ።
ከዚህ በኋላማ አዲስ ዓመት፣ እንቁጣጣሽ፣ መስቀል፣ ጥምቀት ነው።
አሁን አታመልጭማ።
የሆነ ነገር እስክጨርስ ነበር።
ምን?
በቃ አልነግርሽማ። አሃ
እሺ እሺ።
የምትመርቂው አንቺ ነሽ።
Sorry።
እና አንዱን ጥያቄሽን መለስኩ።
By the way የማየን ዶሮ የምበላው እኔ ብቻ አይደለሁም።
እና ማን ታዲያ?
አለቃሽም መጋበዝ አለበት።
እንዴ ማሂ፣
ምን እንዴ ያለው ላንቺ ጥሩ ሰው አይደለም?
እሱማ በጣም በጣም።
እሱ ሲመጣ አለቃ ሆኖ አይደለም።
ወይኔ ጉዴ!
Just አንድ ዝምድና የሚፈልግ እንግዳ ብቻ። እንዳይሄድ የሚያደርገው ነገር አለ እንዴ?
አናገርሽኝ?
ቢመጣ ችግር አለ?
አይ ኧረ እንደውም ደስ ይለኛል። ከአንቺ ጋር ከሆነ እሺ።
ከአንቺ ጋር
እሱ ቤኪ ፈልጎ ነው ወይስ አንቺ?
ያንቺን ፍርፍር ሲበላ የእናትሽን ዶሮ ተመኘ። ያንቺም እጅ ያለበትን።
ታዲያም አልሰራለት።
No፣ ሰው እኮ በቤቱ የበለጠ ይጣፍጣል።
አሁን ገና ጉዳ ፈላሽ ማሂዬ።
ከእናትሽ ጋር አይደል እንደ የምትኖሪው?
አባዬማ ልጅነቴን ሳልጨርስ ሞተ። ከዚያ በኋላ ልጅነቴ ጠፋብኝ።
I'm sorry።
እንደ ልጅ የሚያስቡልኝን ሰዎች ያገኘሁት አሁን ነው።
እና አሁን
ወይኔ ጉዴ ማሂ!
ምን እንዴ? ምን
እጭ ምድጃ ጥጄ ወሬን ስሰልቅ
እንዴ እኮ ቀስ በያ እንዴ ድስት እንጂ ነፍስ አልጣድሽ። የሆነ ነገር አለ ልበል። ኦ ሳልበላ ቀጠሮ የደረሰ ደግሞ ሌላ ስህተት እንዳልሰራ እሌኒን ልጠይቃት ይሆን?
እስቲ እሌኒዋ ወደ እናት መሰለኝ። አዎ መቼም ደህና ወሬ የላት።
ምህረት
አመጣጧ ኒውክለር ተተኮሰ ለማለት ይመስላል።
የለሽም እንደ ምህሩ?
በር ከፍቼ የት እሄዳለሁ?
ቢጨንቀኝ customer ያለም መሰለኝ።
ደረት ልምታ።
ምን ሆነሽ?
እሱ ስላንቺ ነበር።
እንደፈራሁት። ምን ሆኛለሁ?
መርዶ ሰምተሽ እንደመጣች ገምቼ።
ይጀዳ እኔ ደግሞ ምን ተፈጠረ ብዬ።
ለነገሩ አንድ ነገር ሆነሻል።
መሆንስ ሆኛለሁ። ትንሽ ደረት ብመታም አልጠላም።
ታዲያ ምን ችግር አለ? ላዳቃሻ
ባይወጣልኝም ደቅ ደቅ አዳርጊ። ደቅ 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 ይደገም። ደቅ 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 አንድ ዙር ደቅ ደቅ።
በቃ ቁሚልኝ።
ምን ነው?
ኧረ በስመ አብ ምን እየሆንን ነው?
ጨዋታ እኮ ነው ምሩ።
የምን ሟርት ነው እሱ? ኧረ አይቁጠርብን።
እሱስ እውነት ነው።
ይቅር ይበለን፣
ይቅር ይበለን። እያረሩ መሳቅ ግን እኮ ተቃጥያለሁ ምሩ። የዚች ልጅ ነገር ለሰው አይነገር፣ ሊያወጣኝ ነው ካገር።
ስትናደጂ በግጥም ያናግርሻል
ካልሽማ ሊያዘፍነኝም ይችላል።
ደረት ከመምታት እሱ ሳይሻል አይቀርም።
ጉድ ሰራችኝ፣ ዘመዴን ቀማችኝ፣ እድሌን በላችኝ፣ ባዶ አስቀረችኝ። ምን አላረገችኝ? ሳቅሽብኝ።
በግጥሙ ነው። ዬ ዬ ዬ ብትጨምሪበት የእነዛ ሰዎችን ዘፈን ያክላል።
እጨምሬበት ላቅልጧ።
የዬ ላይ እ ስትጨምሪበት
እየዬ። በቃ ያዥልኝ፣ ግቢልኝ። ዬ ዬ እየዬ አንድ ላይ ዬ ዬ እየዬ ዬ ዬ እየዬ እንደሱ። አንቺ featuring ኡን ፈችሪልኝ። ሊዲያ ሊዲያ የልብ ካውያ ዘመዴን ቀጣችኝ፣ ቤዛዬን በላችኝ፣ መዳ ላይ ጣለችኝ፣ ጉድ አደረገችኝ። እኔም አለቃትም በዋዛ አልተዋትም። አተመተመተም ዬ ዬ እየዬ ዬ ዬ እየዬ። ኧረ በለው ተዋጣልን። አንቺ ዘወን በል እንዴ።
እንግባበት። ማን ከማን ያንሳል?
በዚህ በኩል ልሞክር ይሆን እንዴ?
ዝነኛ ትሆኛለሽ።
ህዝቡም ይቀበለኛል።
የአልበም ስምሽ እሌኒ ዲዲ፣
አንቺ ደግሞ በ featuring ምሩ ፈቸሩ። ጥርስ ስራ እንዳይፈታ ሞኝና ቀልድ አይጥፋ።
ግን ምን ብታረግሽ ነው ይሄ ሁሉ?
እኮ ሊዲያ ተብዬዋ
ዘመድሽን በልታ ትቀረች።
ንግስት አረገቻት እንጂ።
ምቾትና ድሎት ፈሶባታል አሉ።
አዎ።
ምን አዲስ?
እሷ አድራሻዋን አጥፍታ ወሬዋን ትልክብኛለች።
እንዴት?
ሁሉም ጓደኛሽ ጓደኛሽ ይለኛል፣ ጉደኛ መሆኗን ሳያውቁ።
አሁንስ ያንተከተከሽ ምንድን ነው?
የፎቁ ቧንቧ ሰሪ አየኋት አለኝ።
የት?
ህንጻ መሳሪያ መሸጫ።
ከቡቲክ ወጥታ እዛ ስራ ተቀጠረች።
እዛ ገዢ ሆና ነው ምሩ።
በዕቃ ገዢነት ስራ ጀምራ ይሆናላ እና
መስሎሽ? ቤት እየሰራች ነው አሉ።
አትይኝም?
ልጅቷ እኮ አምልጣለች።
ያን ያህል
ወፍራም ኮርቻ ላይ ናት እናቴ።
ለዚህ ነዋ ያንገበገበሽ።
አው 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 በገዛ እጄ ተክጄ ነድጄ።
ታዲያ እድሏ ነዋ። ሚስጥሩ ምንድን ነው?
ያቺ ዘመዴ ጠላቴና ለእኔ የተባለ እስቲ ተይኝ ምሩ።
ቤት መስራቷን በምን አረጋገጥሽ?
ቦታውን ጠይቄ ሄጄ ነበር።
የት?
ባለ ሱቁ ጋር።
ከዛስ?
ብዙ ነገር ብዙ ነገር በዝርዝር የሚነገር።
እሺ።
ካፍ ከወጣ አፋፍ ስለሚባል።
ምን አልሽኝ?
አንቺማ ትሰሚዋለሽ።
ንገሪኛ።
አሁን ግን አይደለም።
ጥንቅር ሳልሰማው ይቅር።
ዊ ምሩዬ፣ የሆኑ ነገሮች ስለሚቀሩኝ እኮ ነው እንጂ ልደብቅሽ ፈልጌ አይደለም። ዘመድ ተብዬዋ ግን የደበቀችውን ደርሼበታለሁ።
ማህደር?
ዲያስፖራ ተብዬውንም ፈልጌ አገኘዋለሁ።
የሊዲያን?
ማን አረገው?
ነገርሽኝ እኮ።
ዘርፋ ነዋ።
እና ብታገኘውስ?
ጥሩ ሰው አግኝተሃል፣ በደንብ አድርገህ ያዛት እለዋለሁ።
ቢቀርብሽ ጥሩ ነው ሌኒ።
ምኑ?
በቃ ታያቸው።
አቤት!
ባትሰሚ እኮ አትንጨረጨሪም።
አለመስማት አልችልማ።
በሽታ ላይ ትወድቂያለሽ።
መታመም እኮ አልጋ በመያዝ ብቻ አይደለም።
እና?
አሞኛል አሞኛል።
እንግዲህ አንቺ ታውቂያለሽ። ለምንድን ነው ሳቁ? ወፈፍ አደረጋት እንዴ ልጅቷ?
ቅድም ደረት መታን፣ ቀጥሎ ራፓ ቀለጥን፣ አሁን ደግሞ አቤት!
ንስሐ እንግባ። እና ምን ልሁንልሽ?
በፉከራ እናሳርገዋ።
ለቅድሙም ይቅር ይበለኝ።
የማን ቤት ፈርሶ የማን ሊበጅ የአውሬ መፈንጫ ይሆናል እንጂ።
ገድዬ ልሙት ብለሻል። እግዜር ይማርሽ።
Sorry for being late.
Never mind ማሂ, don't worry.
My God, ለውጥን ማመን ያቅታል።
እንደዚህ እንደምትይ ገምቻለሁ።
አሁን የበለጠ ክስት አልክ።
ኧረ ወፍሬያለሁ። እድሜ ላንቺ ሰውነቴ ተመልሷል።
No, ክስት ያልኩ ስለ ከሳ አልነበረም።
እኮ ሞልቻለሁ። እና ታዲያ?
ከባለፈው ቀን የበለጠ የድሮ ገጽታ ክስት አለልኝ ለማለት ነው።
አሃ፣ እንደዛ በይኛ።
ባይገርምህ ጢምህ እጅብ ሲል ኮትህን ጭምር አስታወሰኝ።
ቡኒ የ leather ጃኬቴን?
ንፍትፍት ያለ።
አዎ።
ባለዚፕ ነገር።
አዎ።
ታዘውትር ነበር ልበል?
በሬውም እንደኔ ያለበሰው።
በጣም አስታውከኝ ጺሙ።
የማስታወስ ችሎታሽ ይደንቃል።
ብዙ ጊዜ እጆችህን ጎን ኪሶች ውስጥ ትከታለህ።
ኮርቼ በ leather ኡ ተመክቼ።
አልፎ አልፎ ደግሞ የግራ እጅህን ታወጣና
እሺ። ጢሜን እዳብሳለሁ። ያኔ እኮ ልዩ ምልክቴ ያ ጢማሙ leather የሚለብሰው ነበረ። ዩኒቨርሲቲ ስገባ ዘመዶች አዋጥተው ሸመቱልኝ። ማዲያት እስኪያወጣ ለበስኩት።
ቆይ ቆይ ቆይ፣ ትንሽ እንረፍ እዮብ። እኔ የምልህ ግን
ይሄኔ እኮ በልተሃል ወይ ልትይኝ ነው?
ትንሽ እንደዘገየሁበት አውቆኛል።
ወይ ማሂ፣ እና ታዲያ?
Sorry።
እኔ እኮ እንኳን የቀጠረኝን ሰው ያልቀጠረኝንም ለመጠበቅ አልሰለችም።
ዋናው ነገር በልተሃል።
እንክት አድርጌ በሰዓቴ። ሳመሰግንሽ አትወጂም እንጂ።
እሱን ተወውና እኔ ትንሽ መብላት እፈልጋለሁ።
ውይ እናቴን፣ ታዲያ ምን ችግር?
እዚህ አይደለም፣ Waiter ኡ ሊመጣ ነው።
የፈለግሽው ቦታ። ይቅርታ ይቅርታ ወንድሜ፣ እንማከርና እጠራሃለሁ።
ግን እኮ ብዙ አላስፈለገኝም።
መብላት አለብሽ ማሂ።
ታግዘኛለህ?
ማኔ?
ኦ ለካ በልተሃል።
ደግሞ በበላስ?
ትንሽ ቦታ ካለ።
አታስቢ፣ ሳገኝ እኮ እህል እደፍራለሁ።
Okay፣ ከመሄዳችን በፊት የምትነግረኝ ነገር ካለ።
ይገርምሻል፣ የከተማዋን ፎቅ ሳስስ አንድ የማይጠቅም research ሰራሁ።
ምን አይነት?
የፎቅ ባለቤቶቹ እነማን እንደሆኑ።
ሸመደድኩ በለኛ።
ቀላል ግን ራሴን ታዘብኩት።
በምን?
ፍለጋዬ unprofessional ነው።
ማለት?
ምንም ጥበብና ዘዴ የለበትም። ሳር ውስጥ የጠፋ መርፌ በእጅ እንደ መዳበስ አይነት።
በር ለበር እያንኳኳ ነበር እንዴ ከረምከው?
አንዴ በጥፊ ያልሽኝ።
What?
ይገባኛል።
በጣም ደክመሃል።
እሱን አልቆጠርኩትም። ደግሞ ላንቺ የትስ ቢሆን በጅልነቴ አፍሬ ነው።
ቀላሉን መንገድ መምረጥ ነው። እና አሁን?
አሁንማ አንድ የተሻለ ፍንጭ አግኝቼ ፍለጋዬን አስተካከልኩ።
Okay ጥሩ። በምን መንገድ?
በውጤት ብናገር አይሻልም?
እንደወደድክ ግን ፍጠን ማለት ስለሚከብደኝ።
ለምን?
አትዘገይ ማለቱን እመርጣለሁ።
ያው ነው።
ሆነ እንዴ?
ይሁን፣ ብዙ እንደማልዘገይ ያረጋግጥልሻለሁ።
ይቅና።
ይቀናኛል። እንዴ ስለ ቤካቾ አሁን ልጠይቃት እንዴ? ምን ነው ሰማችኝ እንዴ?
እያጉረመረምክ ጺምህን ስታሽ ቡኒ leather የለም እንጂ ድሮ ላይ ያለን መሰለኝ።
ድሮሳ ድሮዬን እኮ አመጣሽልኝ። ለነገሩ አንዳንዱ ልማድ አይለቅም።
Yeah።
ሙጭቅሊት ድመት መዳፏን በምላሷ እያረጠበች ፊቷን ታጸዳለች። ትልቅ ከሆነች በኋላም ያንኑ ታደርገዋለች።
ውይ የድሮ ድመቴ ትዝ አለችኝ። እውነትህን እኮ ነው።
እኔም ዱራ ዳሪው ድመት ጢሜን ሳበጥር አየሽኛ።
የሆነ ነገር ልትል ነበር ግን መልሰው አትከው።
እንዴት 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 አወቅሽ?
አባቴና ይፍሩ እንዳንተ የጎፈረ ጺም ነበራቸው።
እና
ጺማቸውን የሚያሻሹት መቼና ለምን እንደሆነ አውቃለሁ። ምን ልትጠይቀኝ ነበር?
እውነት ለመናገር ስለ ቤካቸው ነበር።
እኔም surprise ላድርግህ።
ደስ እንዳለሽ በተመቸሽ ጊዜ፣ አልቸኩልም። እሱን ባገኝ የምፈልገውን አንቺ አድርገሻል።
አሁን መሄድ እንችላለን።
የት አሰብሽ?
አንድ ቤት አውቃለሁ።
በዛውም ቀረብ ካልንና ጊዜ ካለሽ ጥሩ የጀበና ቡና ጋብዝሻለሁ።
መልካም።
ለዛሬ መዝገቡ እዚህ ድረስ ተገልጧል። ነገሮችን በግልጽ አለማስኬድ በስውር መሄድን ያስከትላል። ይህም ጥሩ ሆኖ አያውቅም። በወቅቱ ቸል ያሉት እንቅፋት ተራራ አክሎ ይቆያል። በጨለማ የተዋዋሉትም በብርሃን ይፋረዳል። ወዲህ ደግሞ ንጹሐን አሉ፣ በድብብቆሽ ውስጥ የሌሉ ችግሩን ግን የሚጋፈጡ። አጥፊዎች ቢቀጡ ደንብ ነው፣ ለንጹሐን ግን መልካም ይሆን። አሁን የእናንተ ተራ ነው ፍርድ ለመስጠት። በጠቅላላ ድራማው ላይም የምንቀርጸው አስተያየት ለመስጠት ከፈለጋችሁ በደስታ እንቀበላለን። በቅድሚያም እናመሰግናለን። ባመቻችሁና በመረጣችሁት ጊዜ ግለጹልን። የዕለቱን ባለታሪኮች የወከሉት ተዋንያን እማዋይሽ ዘውዱ እንደ ፒሪሪ፣ ዋሲሁን በላይ እንደ ኤፍሬም፣ ሞገስ ወልደ ዮሐንስ እንደ ቤካ፣ ትዕግስት ተስፋዬ እንደ ማህደር፣ ቅድስት ብሩክ እንደ ሊዲያ፣ እሌኒ ገበያው እንደ እሌኒ፣ ሳምሶን ግርማ እንደ ዘርዓ ያዕቆብ ዜዶ፣ ተጋባዥ ተዋንያን ኢሳያስ አስራት እንደ ጺሞ ወይም ኢዮብ፣ ፍሬሕይወት አያሌው እንደ ምህረት ነበሩ። የጨረቃ ውል ረዳት ዋና አዘጋጅ እማዋይሽ ዘውዱ። ሳምንት በ119ኛው ክፍል እንገናኝ። ሰላምና እድገት ለሀገራችን፣ ፍቅርና አንድነት ለሕዝባችን፣ ጤና ትጋትና ስኬት ለሁላችን።
የጨረቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።